በያላችሁበት የዓለም ዳርቻ ሰላም ይብዛላችሁ። በባለፈው ጀምሬላችሁ የነበረውን ቪዲዮ የሞሮኮ ዜጋዎች የሚጠቀሙትን ዘይት አሰራር አሳይቻችሁ ነበር። ታዲያ ዘይቱን ደግሞ ዛሬ እኔ ራሴ እየተቀባውና እየተጠቀምኩ የማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋብዛለሁ። የሰራሁት በባለፈው ዘይት ይሄ ነው እና እኔ ራሴ እየተቀባው ለስንት ደቂቃ እንደምናቆየውና ምን ያክል እንደሚጠቅመን ሁላችንም ሞክረን ተጠቅመን እናየዋለን ማለት ነው። በጣም ቆንጆ ነገር ነው። በጣም ነው ፀጉር የሚያሳምረው፣ የሚያወፍረው ማለት ነው፣ ያፋፋለኝ እና እጅግ በጣም በጣም አሪፍ ለውጥ አይቼበታለሁ። ሁላችሁም እንድትሞክሩ ትጋብዛችኋለሁ። ቪዲዮ እስከ ፍጻሜ ድረስ ማየት እንዳትረሱ። ስትገቡ ገና like እያደረጋችሁ። ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ ውድና የተከበራችሁ የትህትና ቲቪ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ፍቅር ከእናንተ ጋር ይሁንላችሁ። ዛሬም ደግሞ እንደገና በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። ዛሬ የመጣሁበት ቪዲዮ ዋናው ዓላማ በባለፈው ለፀጉራችን እድገት ለፀጉራችን እርዝመት የሚሆን ዘይት ሰርቼላችሁ ነበረ ማለት ነው። ዘይቱን በአንድ ጊዜ መጠቀም ስለሌለብን በሳምንቱ ወይም ደግሞ ከ5 ከ3 ከ5 ከ5 ከ7 ቀን አቆይቼ መጠቀም እንደነበረብኝ ነግሬያችኋለሁ። ታዲያ ዛሬ የሰራሁት ዘይት መቀበያ ቀን ደርሷልኝ ማለት ነው። ስለዚህ እሱን እየተቀባው ነው ማሳያችሁ ማለት ነው። ከዚህ ላይ ተናግሬ ማለፍ የምፈልገው ነገር የኔ ፀጉሬ ረዥም ነው፣ የኔ ፀጉሬ ከሰው ይበልጣል ማለት አይደለም። ግን ለውጥ እያመጣልኝ ነው። በየቀኑ እያደገ ነው። ብዛቱም እንደምትመለከቱትኝ እየጨመረ ነው ማለት ነው። ከበፊት ካለው አሁን ላይ እየጨመረ ነው ማለት ነው። እድገቱም ልክ እንደምትመለከቱትኝ እንትን እያለ ነው ማለት ነው። እና እያደገ ነው፣ እየጨመረ ነው መብዛቱም ሁሉ ማለት ነው። ስለዚህ ታዲያ ለዚህ የጠቀመኝን ነገር የምጠቀማቸውን እያንዳንዳቸው ነገር እየሰራሁላችሁ ነው። ታዲያ በምሰራላችሁ ሰዓት ልክ አንዳንድ ጊዜ አልመቸኝ ብሎ በማልቀባ ሰዓት እናንተ የሚመስላችሁ የምሰራው ነገር የማይጠቅም ዝም ብዬ በቃ ለዩቱብ ቪዲዮ ለመልቀቅ ብቻ ስል የምሰራው ስለሚመስላችሁ እና እየተቀባው ላሳያችሁ ዛሬ መጥቻለሁ ማለት ነው። ዘይቱ ይሄ ነው። ከባለፈው ከእናንተ ጋር እየሰራሁት ነው። ክፍል አንድን ያላያችሁት ካላችሁ link ታች አስቀምጥላችሁና የዚህን አሰራሩን ማየት ትችላላችሁ። እዛ ላይ ከዚህ ጋር ማሳያችሁ እየተጠቀምኩ አጠቃቀሙን ስንት ሰዓት እንደማቆየው፣ ከዛ እንዴት እንደምቀባውና ከተቀባው በኋላ ስታጠብ በምን አይነት መልኩ መታጠብ እንዳለብኝ፣ ስንት ሰዓት እንደማቆየው ያለውን ሁኔታ ሙሉን ነው የምነግራችሁ ማለት ነው። ከዚህ ላይ እየተጠቀምኩ ማሳያችሁ ማለት ነው። ያው አሰራሩ እንዴት እንደሆነ ማየት የምትችሉትኝ link አስቀምጥላችኋለሁ። ወደ ታች ሄዳችሁ ነው እዚህ ጋር እንደምትመለከቱትኝ ይሄን የሚመስል ዘይት የሰራሁትኝ ቤት ነው። ውስጡ በጣም ብዙ ነገር አለ። ታዲያ ግን ብዙ ነገር ቢኖርም ሁሉም ነገር እቤት ያለ ነገር ነው ማለት ነው። ከቤት ባለ ነገር ነው ይሄን የሰራሁትኝ። እናንተም ደግሞ እቤታችሁ ያለ ነገር ነው። በዚህ አይነት መንገድ እንዴት አድርጋችሁ ይሄንን ቆንጆ ዘይት ማዘጋጀት እንደምትችሉ ቪዲዮውን ከታች አስቀምጥላችኋለሁ። Link ኡን እዩተኝ። ከዛ በተረፈ እንግዲህ ሞሮኮዊ ዜጋዎች ያንን ቪዲዮ ሲሰራላችሁ ሞሮኮዊ ዜጋዎች የሚጠቀሙት ዘይት ነው ይሄ። ለፀጉራቸው መርዘም፣ ለፀጉራቸው መለስለስ እና ፀጉራቸው ጥቁር ሆኖ ጥንካሬ እንዲኖረው የሚያደርግ ነው። እንግዲህ ያኔ ፀጉር የእውነት ነው የምነግራችሁ። እኔ እንግዲህ ከአጠገቤ ሆናችሁ ብታዩ በጣም ደስ ይለኛል። ይሄ ጫፉ ከነጨረሹ አይረግፍም። የእውነት ነው የምላችሁ፣ የሚረግፍ የለውም አሁን ላይ። በፊት በፊት በጣም ነበር የሚረግፍ ሲጀመር ይሄ ጫፉ በባለፈው በፊት ማለት ነው። ይሄ አንዱ በጣም ረዥም በቃ እስከዚህ ድረስ የሚመጣ አለ። አንደኛው ደግሞ በጣም አጭር ሆኖ ወደ ውስጥ የተሳገ ምናምን እንደዚህ እንደዚህ እያለ እያንዳንዱ የፀጉር እንትን አጭርና ረዥም ነበር ሲጀምር ተዘናፋ ማለት ነው። እና ከዛም በኋላ ልክ እንደዚህ በማበጠር ሰዓት እንደዚህ አበጥሬ ሳይ ታች ያበጠርኩበትን ቦታ ላይ ማለት ነው እንደዚህ ረግፎ ነበር የማገኘው ማለት ነው። እና እነዚህ ነገሮች አንደኛው የሩዝ ውሃው ምንጊዜም በሳምንት የማላቆመው ነው እንደነገርኳችሁ። ከዛም በተጨማሪ ደግሞ የጥቁር አዝሙድ ዘይት ሰርቻለሁ። እሱን ደግሞ እጠቀመዋለሁኝ። አሁን ደግሞ ይሄንንም የሰራሁላችሁን ይሄን እጠቀመው ነበር። እኔ ከልክ ከነሱ ካየው በኋላ እጠቀመዋለሁ ማለት ነው። እኔ የምጠቀመው በሳምንት አንዴ ነው፣ ግን በሳምንት ሁለቴ የሚፈቀደልኝ ሁለት ጊዜ መጠቀም ከፈለጋችሁ ወይም ደግሞ ከዚህ ውጪ ሌላ የምትጠቀሙት ነገር ከሌላችሁ በሳምንት ሁለቴ መጠቀም ትችላላችሁ። እኔ ግን የሩዝ ውሃ መቀባለሁ፣ የጥቁር አዝሙድ ዘይት፣ ዘይት ደበላም እና ይሄንንም ስለመጠቀም እንትን እያልኩ ማለት ነው። በተለያየ ቀን ነው እንጂ የምቀባው መትመቱን ዝም ብዬ ዛሬ ወይም ደግሞ ሁሉንም ድብልቅልቅ አድርጌ አንድ ቀን አልቀባው ማለት ነው። ስለዚህ እንደምትመለከቱት የኔ ፀጉር እያደገ ነው፣ ለውጥ እያመጣልኝ ነው፣ እያሳየኝ ነው እንጂ ከኔ የሚበልጥ እኮ በጣም ብዙ ፀጉር ያለ ከተመልካቾች የራሱ ከኔ የሚበልጥ በጣም ብዙ ልጆች ፀጉር ከኔ የሚበልጥ ፀጉር ያላቸው አሉ። ያ ማለት ግን የኔ የእነሱን ይበልጠዋል ምናምን ለማለት አይደለም። ለውጥ አምጥተልኛል ለማለት ያክል ነው። Anyways ዛሬ እየተቀባሁ ላሳያችሁ ነው። ይሄን ዘይቱን እንግዲህ አዘጋጅቼ እንዳስቀመጥኩትኝ ስለሆነ መቀቢያ ትንሽዬ ሃይላንድ አስቀርቻለሁ። ምክንያቱም ይሄን ሁሉንም አንድ ጊዜ አልቀባውም። እንደምትመለከቱት ውስጡ ያለው ነገር በሙሉ በባለፈው ከነበረው በጣም ከለሩ ተቀይሯል። እዚህ ጋር አሁን ምን አይነት ዘይት እንዳለው ራሱ ማለት ነው። እና ወደዚች ሃይላንድ ባዶ ሃይላንድ አዘጋጅቻለሁ። በዚህ አድርጌ ነው የምቀባው ማለት ነው። ሁሉንም አንድ ጊዜ ስለማልጠቀም በጣም ወፍሯልኝ። አሁን እንደባለፈው አይደለም። ባለፈው ስሰራው በጣም ቀጭን ነበረ ማለት ነው። እንደዚህ ከለሩ ራሱ ይሄን አይነት color ሰጥቶኛል። ያያችሁትን እንትኑ ስሰራው ስጨምረው የእሱን color የመውሰድ እንትን ሆኗል። እና ይሄን ሁሉ አልፈጀውም። በእርግጥ ግን ያው እስከሚበቃኝ ያክል እቀባና ከዛ ያለውን እንትን እለዋለሁ ማለት ነው። መጀመሪያ ለመቀባት እንትን እላለሁ ማለት ነው። ይሄንን ፎጣዬን በኋላ ላይ ስለማጥበው ወይም ደግሞ ፀጉሬን ስለማደርቅበት እና አሁን እቀባዋለሁ ማለት ነው። ስቀባ እየከፋፈልኩ እቀባለሁ። ፀጉራችን ከፍለን በምንቀባበት ጊዜና ከፍለን ስንቀባ ከፍለን ስንታጠብ ጥቅም ያገኘዋል ማለት ነው። ጥሩ ጥቅም ነው የሚሰጠው። ለምን ስትሉ ሁሉም ቦታ እንዲደርስ ያደርግልናል፣ ያግዘናል። በተለይ በተለይ ደግሞ ብዙ ሰዎች ፀጉራችሁ መሀል ላይ እዚህ አካባቢ ጭንቅላታችሁ ዝቅ ብሎ እዚህ አካባቢ ላይ አጭር የሚሆንባችሁ አላችሁ ማለት ነው። የኔ እንደምትመለከቱትኝ ሁሉም ቦታ ላይ እኩል እንትን ነው ማለት ነው። በዛ ላይ trim ሳረግ ደግሞ እኔ እኩል ነው trim ማድረግ። Trim ማለት አንዳንድ ጊዜ ጫፍጫፎች ለብቻ እንትን ካለባችሁ ያው መቆረጥ ይኖርባችኋል ማለት ነው። እሱን እና መጀመሪያ እንደዚህ አድርጌ አበጥረዋለሁ እንትን እንዲልልኝ ማለት ነው። ስቀባው እንዲደርስልኝ ሁሉም ቦታ ላይ። ከዛ በምትቀቡ ሰዓት መጀመሪያ ከዚህ መጀመር ትችላላችሁ። እኔ እንትን ስለበሳሁት ነው ከዚህ ጋር ማለት ነው። ሃይላንድ ነች፣ የውሃ ሃይላንድ እና እዚህ ጋር በስቸዋለሁ። በዚህ ነው እንትን የሚልልኝ ማለት ነው፣ ዘይቱ የሚወጣልኝ። እና እንዲያረኩ እያንዳንዱ እየቀባው በደንብ አላፈስልኝ ብሎ ነው። ስቀባ ቆዳዬን ነው የምቀባው ማለት ነው። ልክ ያልደረሰው ቦታ ላይ እንደዚህ እያደረኩ ሁሉም ቦታ አደርሰዋለሁ ማለት ነው። ዘወትር መርሳት የለባችሁ ፀጉራችሁን ምንም አይነት ዘይትም ሊሆን ይችላል፣ treatment ም ሊሆን ይችላል። ከተቀባችሁ በኋላ በደንብ አድርጋችሁ ማሳጅ ማድረግ ይኖርባችኋል ማለት ነው። እንደምትመለከቱት ዘይቱ ከእጄ ላይ ይሄ ነው።
ልክ እንደዚህ አድርጌ ከተቀባው በኋላ በደንብ አሸዋለሁ። ለእናንተ ቪዲዮ እንዳይረዝምባችሁ በጣም ልክ እንደዚህ አድርጌ እቀባለሁ ሁሉንም ማለት ነው፣ አደርሰዋለሁ። እንደምትመለከቱትኝ ተቀብቻለሁ፣ ግን ሁሉም ቦታ አልደረሰም አሁን ላይ ማለት ነው። ስለዚህ እኔ ቪዲዮን አቋርጠውና ጨርሼ እመለሳለሁ ማለት ነው። ጨርሼ እንገናኝ። እሺ አሁን በድጋሚ ተመልሼ መጥቻለሁ። አሁን ላይ ተቀብቼ ጨርሼዋለሁ ማለት ነው። ብዛቱ እንግዲህ እንደምትመለከቱት ነው። ስለዚህ ተቀብቼ ጨርሻለሁ። እንደምትመለከቱት እጄ ራሱ ይህን ይመስላል። ተቀብቼው ዘይት በዘይት ሆኛለሁ እጄ ራሱ። ስለዚህ አሁን ይሄን ተቀብቼ ጨርሻለሁ። አሁን ማድረግ ያለብኝ ነገር አለ። ከተቀባው በኋላ እንዲህ አድርጌ ብቻ አይደለም ምተው። አሁን በቀጥታ ጠቅልዬ እይዘውና በላስቲክ አሽገዋለሁ ማለት ነው። ለምን የኔን ፀጉር የፀጉሬ ቀዳዳ ወይም ደግሞ የፀጉሬ አይነት low ስለሆነ የግዴታ መሸፈን ይኖርበታል ማለት ነው። ሙቀት ማግኘት ስላለበት ሙቀት ሲያገኝ ነው ለኔ የሚጠቅመው እንጂ ቅዝቃዜ ቦታ ላይ ከሆነ እንትን አይልም ማለት ነው። ስለዚህ ሙቀት እንዲያገኝ እኔ የኔ ወይም ደግሞ እናንተም ለው እንደኔ ካላችሁ እንደዚህ አድርጋችሁ ከጨረሳችሁ በኋላ በላስቲክ ወይም ደግሞ በ shower bag ማለት ነው ታሽጉታላችሁ። ካሸጋችሁ በኋላ የምትችሉ ከሆነ አሁን ይሄ እኔ በበላይ ያለ ፎጣ አለ አይደለ? ይሄንን ሙቅ ውሃ አስነክቼ በላስቲክ በመጀመሪያ በላስቲክ እሸፍነዋለሁ። በላስቲክ ሸፍኜ ከጨረስኩ በኋላ በፎጣ ጠምጥሜ በበላዩ ማለት ነው። ወይም ደግሞ ይሄንን ሙቅ ውሃ አስነካና በሙቅ ውሃው ሙቅ ውሃን ጨምቄ ማለት ነው። ከዛ ፎጣውን ሞቅ እንዳለ ትኩሱን ፀጉሬን እጠመጥመውና እንግዲህ እኔ 2 ሰዓታት ነው የማቆየው ማለት ነው። ከ2 ሰዓታት በኋላ ታጠበዋለሁ። እናንተም እንዲህ አድርጋችሁ መጠቀም ትችላላችሁ። ያው ሳልጠቀመው ስቀር ስለሚከፋችሁ ነው እንደዚህ አድርጌ ያሳየኋችሁ። ይሄ ቪዲዮ መሰራት ያለበት መሰራት ግዴታ አይጠበቅበትም የነበረ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነው። ቪዲዮን ከወደዳችሁ share ማድረግ እንዳትረሱ። ልብ አድርጉ። ከዚህ ስር link ኡን አስቀምጥላችኋለሁ የዚህን ዘይት አሰራር እንድታዩት ማለት ነው። ምክንያቱም ዘይቱ እንድትጠቀሙት ይሄ ዝም ብሎ ዘይት አይደለም፣ የሰራሁት ዘይት ነው እኔ ራሴ ከቤት ውስጥ ማለት ነው። እንደምትመለከቱ color ኡን ራሱ እዩተኝ። አሰራሩ ሙሉውን link ኡን አስቀምጥላችኋለሁ እዛ ላይ እዩተኝ። መልካም ጊዜ መልካም ሰዓት ይሁንላችሁ። ጥያቄ ካላችሁ መጠየቅ ትችላላችሁ። መልካም።